ቤተሰብ፣ ዛሬ እንግዲህ ሀይሚና ቡራ በለቀቁት ፎቶ በጣም ብዙዎቻችን ተረብሸን ነበረ። እኔ በተለይ ቪዲዮ እስከሚለቀቅ በጣም ነበር የቸኮልኩት። ምክንያቱም ቡራ አንገቱን እስከሚደፋ ድረስ ያስከፋው፣ ሀይሚን የደበራት ምን ሆኑ፣ ምን ገጠማቸው ብዬ በጣም ነበር የተሰማኝና እንዲያውም በተለያየ ሀሳብ ነበር የመጣልኝ። ሀይሚ ወደ አዲስ አበባ ልትመለስ ነው ወይንስ ደግሞ ያንን የተመታ prank ኳን አድርገው ነው ብሩኬ እንደዚህ ያዘነው አንገቱን የደፋው ብዬ አስቤ ነበረ። ግን ቤተሰቦች የሆነው ነገር በተቃራኒ ነው። የምር ነው የምላችሁ። እንደዚህ ደብሯቸው ከፍቷቸው ሳይ እኔ ይከፋኛል። እነዚህ ሁለት ልጆች ስቀው ተደስተው ቪዲዮ ሲሰሩ ነው እንጂ ማየት የምፈልገው እንደዚህ ተደብረው አንገታቸውን ደፍተው ከፍቷቸው ማየት በጭራሽ አልፈልግም። እና እንግዲህ ቪዲዮ እስከሚለቀቅ በችኮላ ነበር ስጠብቅ የነበረው። ካሁን ካሁን ለቀቁ አልለቀቁ እያሉ ገባ ወጣ እያልሁ እያየኋቸው ነበር። በስተመጨረሻ ቪዲዮ ተለቆ አይተነዋል ማለት ነው። እና መጀመሪያ ላይ ያው ፎቶ ብቻ ስለሆነ ምንም ማብራሪያ የለውም። እኔም ደግሞ በራሴ መንገድ ማጣራት አልቻልኩም። ለምን በጣም busy ስለነበር፣ ስራ ስለበዛብኝ በጣም ጨንቆኝ ነበር። እና እንግዲህ እኔ ሀይሚ አዲስ አበባ ልትመለስ ነው ወይ ምን ገጠማቸው፣ ምን ተፈጠረ በመካከላቸው፣ ወይንም ደግሞ prank እያደረገችው ይሆን እያልኩ ነበረ። Prank ኡ በተቃራኒ እንግዲህ ብሩኬ ነው ሀይሜን prank ያደረጋት። Prank ያደረጋት ደግሞ በጣም የተመታ prank እንግዲህ ወንድሙን ታውቃላችሁ ከሚስቱ ጋር ሆና prank አድርገው ነበረ። በጣም በሰዓቱ ራሱ ተበሳይቶ ወድሽ ነበረ ልጠላሽ ነው እያለ ነበር እና ያንን ለመበቀል ብሎ ነው ብሩኬ እንግዲህ ሀይሚን prank ያደረጋት። Prank ኡ ምንድን ነው እንግዲህ እናቱ ጋር ሄዳ ለመጠየቅ አይታችኋል። እንግዲህ በስርዓት በጣም እንዴት ነው በስርዓት ነበረ ሀይሚዬ እናቱ ቤት ሄደች ጊዜ ከንግግሯ ተቆጥባ በስርዓት ተቀምጣ ብሩኬ ራሱ ብሏል፣ እዩ ጨዋ ጨዋ ለመምሰል ነው ማዬ እንደዚህ የምትሆነው በጣም ረበሽ ናት ምናምን እያለ ሁሉ ነበረ። እና እንግዲህ ማዘሩ የብሩኬ mother በጣም ነው የወደደቻት ሀይሚዬን። እና ቤተሰብ እንግዲህ እናቴ አልወደደችሽም፣ በቃ እናቴ ካልወደደችሽ እኔ ደግሞ ልወድሽ አልችልም። ይቺ ልጅ ስርዓት ያላት ነበር የምትመስለኝ በቪዲዮ ሳያት፣ ግን ቤቴ ስመጣ ስርዓት የላትም የሆነ ጋጠወጥ ነገር ናች ብላኛለች። እና እናቴ በቃ ከዚህ በኋላ እኔና አንቺን መለያየት አለብን፣ አልወድሽም ነበር ያላትኝ። እናቴ ካልወደደችልኝ አንቺን እኔ ልወድሽ አልችልም። ምክንያቱም እናቴ ጠንከር ያለ ስለሆነ ማለት ትልቅ ሴት ስለሆነች ጥሩና መጥፎን ስለምትለይልኝ እናቴ ያለችኝ እንደሞሽ ነው ምላት ብሎ በደካማ ጎኗን የገባባት። አንደኛ እናቱን እንዴት እንደሚወዳት ታውቃለች፣ እንዴት እንደሚወዳት እንደሚያከብራት። ሁለተኛ ነገር ደግሞ እቤታቸው ሄዳ እንግዲህ ያው አይታችኋል፣ ተሽቆጥቁጣ ነበር ሀይሜ የተመለሰችው የመጀመሪያም ጊዜ ስለሆነ የምር ራሷ እንድትጠራጠር ነው ያደረጋት። ሶፋ ላይ ወጥተሽ ዘለሻል ይላታል። ብዙ ነገር እንደዚህ እንደዚህ አድርገሻል፣ እስከ ዛሬ የቻልኩሽ እኔ የቻልኩሽ ይበቃል፣ ትቀየሪያለሽ፣ ጸባይሽ ይቀየራል ብዬ ነበረ ስጠብቅሽ የነበረው ግን ልትቀየሪ አልቻልሽም ስላት በጣም ከፋት። የሆነ እንዴት ነው እንባ ሁሉ ነው የተናነቃት። ግን እኔ ሀይሚ በጣም አሳዘነች ዛሬ። ለምን ቤተሰቦቼ ብሩኬ በቃ የፍቅሩን በምን አይነት መንገድ ነው የሚገልጸው? እንደ ሕፃን ይጫወትባታል፣ መልሶ ደግሞ ያባብላታል። የምር እኔ ብዙ ጊዜ ቡታጅራ ከተመለሱ በኋላ ከቡራ ያየሁት ነገር ይሄንን ነው። ሀይሚም ደግሞ ስለምትወደው በቃ እሺ እሺ ነው የምትለውኝ። እና ቤተሰቦች እንግዲህ prank ኡ እናቴ አልወደደችም፣ እናቴ ካልወደደች ደግሞ እኔም ልወድሽ አልችልም፣ እስካሁን ችዬሻለሁ፣ አሁን ግን የምችልበት መንገድ የለም። ለምን እናቴ ስላልወደደችሽ እዚህ ጋር ይበቃናል፣ እንለያይ ነበር ያላት። ሀይሚ በጣም ከፋት፣ አኮረፈች፣ እምባ መጣ። እውነት ልታለቅስ ትንሽ ነበር የቀራትኝ እና የሆነ በቃ ነገር ነገር ነው ያለው ብሩኬ። በጣም ነገረኛ ሴት እንዴት ነው ባሏ ሌላ ሴት የያዘባት ሴት አይታችሁ ታውቁ እንደሆነ በጣም ነገር ነገር ይላታል። እንደዛ ነው የሆነ በቃ በመልካም ነገር ተርጎማ ሀይሚ ስታወራ ወደ መጥፎ ወስዶ እንዴት ነው በቃ የሆነ ነገረኛ ነገረኛ ነበር ሲያጫውተው የነበረው። Prank ኡን ሰርቶታል። ግን ሀይሚዬ አሁንም ደብሯታል። ለምን ብትሉ ቤተሰቦቼ እስካሁን ችዬሽ ኖሬያለሁ የሚለው ቃል አሁን ከውስጧ ሊወጣላት አልቻለም። ለምን የምርም የኔን ጸባይ የቻልኸው ነገር አለ ወይ ንገረኝ እያለችው ነበር። እና አንተ እኔ የሚያስቸጋሪ ጸባይ ካለ ወይንም ደግሞ አንተን የሚረብሽህ ጸባይ ካለኝ ብትነግረኝ እኔ አስተካክላለሁኝ ብላለች። እውነቷን ነው። እና ቤተሰብ እንግዲህ የብሩኬ ፍቅር በጣም over high ስለሆነ የሚያደርገውን ነገር አሳጥቶታል። በተለይ የሀይሚ ጸጉር ልክ ብሩኬ ጋር ስትሄድ ያስታሳዝነኛለች። ጸጉሯን ምንቅርቅር ጭብርርር ነው የሚያደርግባትኝ። የሆነ እንዴት ነው ይመታታል፣ ነይ እንደዋደብ የማይላት ነገር የለም። ግን prank ኡ ተሳክቶለታል።
እኛንም አስደንግጦናል፣ ሀይሚንም አስደንግጧታል። እውነት በጣም ነው ያስደነገጣት። ገና ስትመጣ ነው ኩርፍ ነው ምናምን ስታየው ምን ሆህ ምን ተፈጠረ እያለች ስትጠይቅ የነበረው። እውነት እነኚህ ልጆች ሱስ እየሆኑብኝ ነው። እና ቤተሰቦች ለማንም እኔ እንግዲህ ያሰብኩት ሀይሚ ወደ አዲስ አበባ ልትመለስ ስለሆነ ነው እንደዚህ ብሩኬ የከፋ ወይንስ ደግሞ ምን ተፈጥሮ ነው የሚለው ነበር ያሳሰበኝ። Prank መሆኑ ደስ ብሎኛል። ግን ሀይሚ ደግሞ ትንሽ ስለደበራት ያው ማባባያ ቸኮሌት ይዞላት መጥቷል። በቃ ደካማ ጎኗን አንድ ጊዜ ስላወቀ የሆነ ይጫወትባት ይጫወትባትና ከዛ መጨረሻ ደግሞ መልሶ ያባብላታል። ልክ እንዴት ነው እንደ ሕፃን ልጅ ሀይሚ እንደ ሕፃን ልጅ ቡራ ደግሞ እንደ አባት እንደዛ ነው እያጫወታቸው ያለውና ይህን ፍቅራችሁን ወደ ቁም ነገር ቀይራችሁት ተጋብታችሁ እንድትወልዱ የፈጣሪ ፈቃድ ይሆንላችሁ ምኞቴ ነው። መልካም ምኞቴ ነው። ቤተሰብ በነገራችን ላይ እኛ ያየነውን ነገር ወደ መልካም ቀይረን መልካም ምኞት ልንመኝ እንችላለን ብዙ ነገሮች እና ከዚህ በፊት እንኳን በትንሹ በጣላት ፍቅርና ፉፉ በጣም ይዋደዳሉ፣ ማችም ያደርጋሉ። ግን ሃይማኖታቸው ነው ትንሽ ችግር የሚፈጥርባቸው። ይጣመሩ ስንል በጣም ብዙ commenter ኦች ሰድባችሁ ነበረ፣ በጣም ማለት ነው። መጨረሻውን ግን አይታችኋል ምን እንደሆነ። እና አሁንም ሀይሚና ቡራ እውነቱን ስነግራችሁ ቡታጅራ ከተመለሱ በኋላ ናታን በህይወታቸው ከመጣ በኋላ በጣም ብዙ ለውጥ አለ። ሲቀጥል ደግሞ ብሩኬ እናቴ አልወደደችሽም፣ እናቴ ስላልወደደችልኝ እተውሻለሁ ያለበት ምክንያት እናቱ ስላልወደደችለት የሚተዋት ያው የሆነች የልቡ ሴት ፍቅረኛው ስለሆነች እንጂ ጓደኛውን አንድ ሰው እናቴ አልወደደችም አልወደድሽም ብሎ አይደለም የሚለያትኝ። እና ቤተሰቦቼ የሚገርም የሆነ የሚገርም life ላይ ነው አሁን ያሉት። እውነት ለመናገር ግን ያው መጀመሪያ የሆነ ቃል ስለተናገሩ ያን ነገር ለማስተካከል እየሞከሩ ነው እንጂ ያሉት ቡታጅራ ላይ ከሄዱ በኋላ ከአንዳንድ ማለት ነው ቡራ ከአንዳንድ ነው የተቀየረው። በተለይ ናታን መጥቶ ሀይሜን አፈቅርሻለሁ ብሎ prank ካረጋት በኋላ አይታችሁ ከሆነ ሙሉ ለሙሉ ተቀይራል ማለት ይቻላል። እኛም ደግሞ የምንፈልገው ይህን ነው። ከመጀመሪያው ጀምሮ እያልንም የነበረው ይህንን ነው። ቡራና ሀይሚ ይዋደዳሉ፣ ፍቅሩን ይግለጽላት እያልን ነበረ። ፍቅሩ ማለት መጀመሪያ ቀድማ የወደደችው ሀይሚ ብትሆንም ግን ደግሞ አሁን ደግሞ በቡራ ስለባሰ የሆነ ሰዓት ላይ ማፈንዳቱ የማይቀር ነው እና የቡራ ማዘርም ልጄ እንዳሩልኝ ብላለች። ቪዲዮን አይታችሁ ከሆነ ልጄ አግብቶ ወልዶ ከብዶ ነው ማየት የምፈልገው እና እኔ በህይወት እያለሁ ልጄ ትልቅ ደረጃ ላይ ደርሶ ማየት ስለምፈልግ ልጄ እንዳሩልኝ ብላለች። እንግዲህ ምራትና ምራት ታወቀዋል። ይቀጥላል። ቤተሰቦች የምር ነው የምላችሁ፣ የምር ነገሮች ቀስ በቀስ እያሉ ነው እንጂ የሆነ ደረጃ በደረጃ ሆኖ ነው እንጂ መፋቀራቸው መጋባታቸው የማይቀር ነው። ቀለበት ማድረጋቸው የማይቀር ነው። እኛ ደግሞ እንጠብቃለን። ብቻ እድሜና ጤና ይስጠን። ለማንም ቤተሰብ ሰላማችሁ ይብዛ። የምወዳችሁ ሁሉ bye bye።